ሰላም ጤና ይስጥልን። ሳምንታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ወንድሜነህ አምባዬ ነኝ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ሁሉም ዜጋ ለሰራዊቱ ደም በመለገስ የበኩሉን እንዲወጣ ጥሪ አቀረቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ የትስስር ገጻቸው ለሰራዊታችን ደም እንለግስ፣ የአቅመ ደካሞችን ቤት እናድስ፣ አረንጓዴ አሻራችንን እናሳርፍ፣ የግብርና ምርታማነታችንን በእጥፍ እናሳድግ፣ የቢሮ ስራችንን አቅምና ጊዜ ጨምረን እንስራ፣ እያንዳንዳችን ከሚጠበቅብን በላይ ኃላፊነታችንን ስንወጣ ሁሉም ነገር ይስተካከላል ሲሉ መልእክታቸውን አስተላልፈዋል። ከኢፌዴሪ መከላከያ ሚኒስቴር በወቅታዊ ጉዳይ ላይ ያተኮረ መግለጫ ተሰጠም። የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ ሰራዊቱ መንግስት የወሰነውን የተናጥል የተኩስ አቁም ተከትሎ የዝግጁነት ስራዎችን በብቃት እያከናወነ ሲሆን አሸባሪው ህወሓት ግን በሶስት ግንባሮች ትንኮሳዎችን ያለማቋረጡን ገልጸዋል። አሸባሪው ህወሓት በአፋር ክልል ባደረገው ትንኮሳ በጸጥታ ኃይሉ በአፋር ህዝብና መንግስት ድባቅ የተመታ ሲሆን በአማራ ክልል ያደረገው ትንኮሳም ከክልሉ ልዩ ኃይልና ሚሊሻ አቅም በላይ ያለመሆኑን በመግለጫው ተጠቁሟል። ህዝቡ አሸባሪው ህወሓት ቡድን በሚነዛው የሐሰት ፕሮፓጋንዳ ሳይደናገር አካባቢውን ነቅቶ መጠበቅ እንዳለበት የመከላከያ ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ አሳስቧል። ተመልካቾቻችን፣ የዚህን መግለጫ ሙሉ ይዘት ከዜና በኋላ እናቀርባለን። የተለያዩ የህብረተሰብ ክፍሎች ለመከላከያ ሰራዊቱ የሚያደርጉት ድጋፍ ተጠናክሮ መቀጠሉ ተገለጸ። ድጋፉ አሸባሪው ህወሓት በህዝቡ ላይ እያደረሰ ያለውን ጉዳት በመቃወም በአግባቡ ሰራዊቱን ለሚያከናውነው የህልውና ዘመቻ ያላቸውን አጋርነት መግለጽን ታሳቢ ያደረገ መሆኑ ተጠቁሟል። ሳንቾ ቢሰነብት ተጨማሪ አለው።
የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ለጀግናው መከላከያ ሰራዊት ከ66.6 ሚሊዮን ብር በላይ የአይነትና ገንዘብ ድጋፍ አድርጓል። ድጋፉን ያስረከቡት የክልሉ ፋይናንስ ቢሮ ኃላፊና የገቢ አሰባሳቢ ኮሚቴ አስተባባሪ አቶ ተፈሪ አባተ ጀግናው የመከላከያ ሰራዊት አሸባሪውን የህወሓት ቡድን የመደምሰስ ብቃት እንዳለው ሙሉ እምነታቸው መሆኑን ጠቁመዋል። የክልሉ መንግስት ዞኖችና ልዩ ልዩ ወረዳዎችን በማስተባበር 42 ሚሊዮን ብር በጥሬ ገንዘብና ከ24 ሚሊዮን ብር በላይ ግምት ያላቸው የእርድ እንስሳት ድጋፍ ማድረጋቸውን አቶ ተፈሪ አባተ አስረድተዋል። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይ ሰለሞን በበኩላቸው የክልሉ ህዝብና መንግስት ለመከላከያ ሰራዊቱ በመጀመሪያ ዙር ከ37 ሚሊዮን ብር በላይ ድጋፍ ማድረጋቸውን አስታውሰው በቀጣይነትም አስፈላጊውን ድጋፍ ለማድረግ የክልሉ ህዝብና መንግስት በዝግጁነት ላይ እንደሆነ አስታውቀዋል። የሲዳማ ብሔራዊ ክልላዊ መንግስትም ለሀገር መከላከያ ሰራዊት 45 ሚሊዮን ብር ድጋፍ አድርጓል። ድጋፉ የ30 ሚሊዮን ብር ጥሬ ገንዘብና የ15 ሚሊዮን ብር የአይነት ድጋፍ ነው። የህግ ማስከበር ዘመቻው ከተጀመረ አንስቶ የሲዳማ ክልል ሁለንተናዊ ድጋፍ ሲያደርግ መቆየቱን ድጋፉን የተቀበሉት በመከላከያ ህብረት ሎጂስቲክስ ዋና መምሪያ የፋይናንስ ስራ አመራር ዋና ዳይሬክተር ብርጋዴር ጄኔራል አስረስ አያሌው አስታውሰው አሁንም ለተደረገው ድጋፍ አመስግነዋል። ብርጋዴር ጄኔራል አስረስ አያሌው አክለውም አሸባሪው ቡድን አሁን ላይ በአፋርና አማራ ክልሎች ላይ ትንኮሳውን የቀጠለ በመሆኑ ተጠናክረን ልንቆም ይገባል ሲሉ አሳስበዋል። ዶክተር ተመስገን ቡርቃ በበኩላቸው የሲዳማ ህዝብ አሸባሪው ህወሓት እያደረሰ ያለውን ጉዳት በአግባቡ የተረዳ መሆኑን ገልጸው ሰራዊቱን ለማጠናከር ክልሉ ያደረገው ድጋፍም ለመከላከያና ለኢትዮጵያ ህዝብ ያለውን ክብር የሚያሳይ ነው ብለዋል። የሐረሪ ብሔራዊ ክልልም ለመከላከያ ሰራዊቱ ከ14 ሚሊዮን ብር በላይ ድጋፍ አድርጓል። የመከላከያ ሰራዊቱ ለሀገሩ ሰላምና ደህንነት መጠበቅ እያደረገ ላለው ተጋድሎ የሐረሪ ክልል ህዝብና መንግስት ትልቅ አድናቆት እንዳለው የገለጹት አቶ አብዲ ጀባር መሐመድ ሰራዊቱ በሰሜኑ የሀገሪቱ ክፍል ለሚያደርገው የህግ ማስከበር ዘመቻ 10 ሚሊዮን ብር በጥሬ ገንዘብና ከ4 ሚሊዮን ብር በላይ የሚያወጡ የበሬ፣ የበግና ፍየል ድጋፍ ማድረጋቸውን አብራርተዋል። ሰራዊቱን በገንዘብና በቁስ ብቻ መደገፍ በቂ ባለመሆኑ በሰው ኃይል ድጋፍ ለማድረግም ሰፋፊ ስራዎች እየተሰሩ መሆኑንም አቶ አብዲ ጀባር መሐመድ ገልጸዋል። መከላከያ ሰራዊቱ የሀገሪቱ እስትንፋስ መሆኑን ጠቁመው ያደረጉት ድጋፍ ተጠናክሮ እንደሚቀጥል የሐረሪ ክልል አባገዳ አህመድ የሱፍና የሀገር ሽማግሌ ሀጂ መሐመድ ሐሽም አረጋግጠዋል። መኖሪያውን በካናዳ ያደረገና ነቢያት ጌታቸው የተባለ ወጣት ለመከላከያ ሰራዊታችን ከ20 ሺህ ብር በላይ የሚያወጣ የደረቅ ሬሽን ድጋፍ አድርጓል። ድጋፉን ያስረከቡት አባቱ ዶክተር ጌታቸው ዜና በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለመከላከያ ሰራዊቱ የሚያደርጉት ድጋፍ ከገንዘብ በተጨማሪም በማህበራዊ ድረገጾችም ድጋፋቸውን አጠናክረው እንዲቀጥሉ አሳስበዋል። ሁሉንም ድጋፎች የተረከቡት የመከላከያ ፋይናንስ ስራ አመራር ዘርፍ ሚኒስትር ዴኤታ ወይዘሮ ማርታ ሉጂ ለተደረገው ድጋፍ ምስጋና አቅርበው ድጋፉም ለሰራዊቱ ግዳጅ አፈጻጸም የጎላ ፋይዳ እንዳለው ገልጸዋል። በተመሳሳይ ዘገባ ሀገርን ለማዳን ሲሉ ከፍተኛ መስዋዕትነት ለከፈሉ የሰራዊት አባላት ከተለያዩ የማህበረሰብ ክፍሎች ድጋፍ እየተበረከተ ይገኛል።
በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በዘመቻው ጉዳት ለደረሰባቸው የሰራዊት አባላት የቁሳቁስ ድጋፍ ተደርጓል። ድጋፉ የቀድሞ የመከላከያ ሰራዊት የሬዲዮ ክፍል ባልደረባ ከነበረችው ወይዘሪት የሚዩ አበበ የተበረከተ ሲሆን የንጽህና መጠበቂያን ጨምሮ የተለያዩ ቁሳቁሶችን ያካተተ ነው። ድጋፉን የተረከቡት የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የመድኃኒትና የሕክምና መገልገያ መሳሪያዎች ዳይሬክተር ኮሎኔል ዶክተር ገነት ይማም በዘመቻው ወቅት የተጎዱ የሰራዊት አባላትን ለመደገፍ ስለተበረከተው ድጋፍ ምስጋና አቅርበው በቀጣይም ከሁሉም የህብረተሰብ ክፍል መሰል ድጋፎች ተጠናክረው መቀጠል እንዳለባቸው ጥሪ አቅርበዋል።
ይህንን ድጋፍ ይዛችሁልን ለሰራዊቱ አባላት ስለመጣችሁ እጅግ በጣም እናመሰግናለን። ተከታታይ የሆነ የህዝብ ድጋፍ ስለሚያስፈልግን ዘመቻው እንደሚታወቀው የሰራዊት ብቻ ሳይሆን ሀገርን የማዳንና ሀገርን የመታደግ ስለሆነ ዜጋ የሆነ ሁሉ ይህንን ዘመቻ በመደገፍ ሀገራችንን ለመታደግ እና ትውልድን ለማሻገር ብሔራዊ የሆነ ዘመቻ እስከሆነ ድረስ ኤኬሌ ኤኬሌ የምንለው ሰው የለም። የሁላችንንም የማህበረሰባችንን ድጋፍ ስለምንፈልግ ሁላችሁም በገንዘብ፣ በህይወት፣ በተለያየ ነገር ሳይሆን በማንኛውም በሞራል ሁልጊዜ አብራችሁን እንድትቆሙ ስንል እንደ መከላከያ ሰራዊት አሁንም ዳግም ጥሪያችንን እናቀርባለን።
ድጋፉን ያበረከተችው የቀድሞ የመከላከያ ሰራዊት የሬዲዮ ክፍል ባልደረባ ወይዘሪት የሚዩ አበበ በበኩሏ ጀግናው ሰራዊታችን ሀገር የማዳን ስራ እየሰራ ባለበት ወቅት ደጀንነቷን አጠናክራ እንደምትቀጥልና ማንኛውንም የሚጠበቅባትን ድጋፍ ለማድረግ ዝግጁ መሆኗን ገልጻለች።
ሰራዊታችን በተለያዩ ግዳጆች ላይ ሀገርን የማዳን ስራ እየሰራ ይገኛል። ሀገር የማዳን ስራ ደግሞ በብዙ መስዋዕትነት ነው የሚመጣውና ብዙ ወንድሞቻችን እህቶቻችን መስዋዕትነት ከፍለዋል። ብዙዎቹ ደግሞ አካላቸው ጎድሏል፣ ቆስለዋል፣ ደምተዋል። የሞቱትን መመለስ ባንችል እንኳን ያሉትን አይዟችሁ፣ የከፈላችሁት ዋጋ ለሀገር ነው፣ እኛ ደግሞ ከጎናችሁ ነው ያለነው ለማለት አቅም በፈቀደ የተወሰነ የንጽህና መጠበቂያዎችን አንዳንድ ነገሮችን ይዘን መጥተናል።
በሆስፒታሉ ጉዳት ደርሶባቸው የሕክምና ክትትል በማድረግ ላይ የሚገኙ የሰራዊት አባላት በበኩላቸው ሕዝብ እያደረገ ላለው ድጋፍ ልባዊ ምስጋናቸውን አቅርበዋል።
የኪነ ጥበብ ባለሙያዎች በስራዎቻቸው ሽብርተኛው ቡድን በኢትዮጵያ መከላከያ ሰራዊት ላይ የከፈተውን የውሸት ዘመቻ በማጋለጥ እውነታውን ለኢትዮጵያውያንና ለዓለም ሕዝብ የማሳወቅ ኃላፊነታቸውን መወጣት እንደሚገባቸው ተጠቆመ። ቢፍቱ የኦሮሚያ የባህል ቡድን ሰራዊቱን የሚመለከቱ የተለያዩ ትዕይንቶችን ለሰራዊቱ አባላት አቅርቧል። ወርቅነህ ንጋቱ ተጨማሪ አለው።
የሀገር ቀንደኛ ጠላት የሆነው ሽብርተኛው የህወሓት ቡድን እስኪወገድ ድረስ ለሰራዊቱ የሚደረገው ድጋፍና እገዛ በተለያዩ መልኩ ተጠናክሮ በመቀጠል ላይ ይገኛል። ቢፍቱ የኦሮሚያ የኪነት ቡድንም በኦሮሚያ ባህል ማዕከል አዳራሽ ሰራዊቱን የሚያበረታቱ የኪነ ጥበብ ስራዎችን ያቀረበ ሲሆን በቀጣይም ግንባር ድረስ በመሄድ የተለያዩ ትዕይንቶችን ለሰራዊቱ ለማቅረብ ዝግጅቱን አጠናቋል። በፕሮግራሙ ላይ የኪነ ጥበብ ባለሙያዎች ሰራዊቱ በተሰለፈበት ሁሉ አብሮ በመሰለፍና ሰራዊቱን በማበረታታት በርካታ ድሎች እንዲመዘገቡ አድርገዋል ያሉት የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት ዛሬም ከመከላከያ ጎን በመሰለፍ ለሰራዊቱ የሞራል ስንቅ በመሆን ኃላፊነታቸውን መወጣት ይኖርባቸዋል ሲሉ አሳስበዋል።
እንደ ከዚህ ቀደሙ ታሪካችን እንደሚያሳየን ኪነ ጥበብ መከላከያ ባለበት ግንባር ባለበት ሁሉ አብራ እንደተሰለፈች ዛሬም ከመከላከያው ጋር ለመሰለፍ የተለያዩ ዝግጅቶችን ለማድረግና በቦታው በግንባርም በተለያዩ ወጣቶች ከየክልሉ ሄደው ለዘመቻ የተዘጋጁ ወጣቶች በሚደረጉ የዘመቻ ስራዎችና የማሰልጠኛ ቦታዎች ላይ ተገኝተው የኪነ ጥበብ ስራን ለማቅረብ ከተዘጋጁ ዝግጅቶች ውስጥ የኪነ ጥበብ ስራን ሁሉም ክልሎች እንዲሰሩ ካዘጋጀነው ውስጥ ፋና ወጊ ሆኖ የመጀመሪያው ሆኖ ከመከላከያ ስራ አንዱና የመጀመሪያ መሆን አለበት፣ የሚቀድመው ይሄ ነው ብሎ ያዘጋጀው የመጀመሪያው ክልል ነውና በግንባር የተፋለመ ያለው ከዚህ መከላከያ ጎን የምናቀርባቸው በርካታ የኪነ ጥበብ ስራዎች የእኛን አጋርነት አብሮነት የሚያሳዩ ስራዎቻችን ናቸውና ይሄ ተግባር በጣም ተጠናክሮ መቀጠል አለበት።
የኦሮሚያ ክልል ምክትል ፕሬዝዳንት ወይዘሮ ጫልቱ ሳኒ በበኩላቸው ለሰራዊቱ የሚደረገው ሁለንተናዊ ድጋፍ ተጠናክሮ እንደሚቀጥል አረጋግጠዋል።
ከታች ከትንሿ መስዋዕትነት እስከ ትልቁ መስዋዕትነት በሀብት፣ በእውቀት፣ በጉልበት፣ በ resource፣ በሁሉም ነገር ከጎናችሁ እንደሆነን እንደ ኦሮሚያ ክልላዊ መንግስት ላረጋግጥላችሁ እወዳለሁ። የመከላከያ ሰራዊት አባላት እንዲሁም በየደረጃው ያለው የጸጥታ መዋቅር እየሰራ ያለው ስራ እኛ ዛሬ እዚህ ዘርዝረን መጨረስ የምንችለው ጉዳይ አይደለም።
አንድ ቀን ግን ታሪክ ይዳስሰዋል፣ ታሪክ ይናገረዋል፣ ታሪክ ያወሳዋል። ይሄንን በጣም በሙሉ ልብ ነው ላረጋግጥላችሁ የምፈልገውና እኛ ሳንነካ ተነክተን አገራችንን ሉዓላዊነቷን ለማስጠበቅ በምናደርገው ሂደት ሁሉ የምንችለውን ሁሉ እንደምናደርግ በዚሁ አጋጣሚ ቃል ልገባላችሁ እፈልጋለሁ።
የኢትዮጵያ መከላከያ ሰራዊት ከማንኛውም ፖለቲካ ገለልተኛ በመሆን የሀገሩን ዳር ድንበር የሚጠብቅ አካል ስለመሆኑ የመከላከያ ውጭ ግንኙነት ዋና ዳይሬክተር ብርጋዴር ጀነራል ቡልቲ ታደሰ አንስተዋል። የኪነ ጥበብ ባለሙያዎች በመከላከያ ሰራዊቱ ላይ የተከፈተውን የውሸት ዘመቻ ለኢትዮጵያውያንና ለዓለም ሕብረተሰብ በሙያቸው ማሳወቅ ይጠበቅባቸዋል ሲሉም ብርጋዴር ጀነራል ቡልቲ ተናግረዋል።
ሰራዊታችን የሀገሩን ዳር ድንበር የሚጠብቅ፣ ከማንም የፖለቲካ ገለልተኛ የሆነ፣ ለሕዝቡ የሚሰራ፣ ለሀገሩ ለሕገ መንግስቱ የሚዋደቅ ነው። አሁን ሰራዊታችን ላይ ባላደረገው የሚዘመቱ የውሸት ፕሮፓጋንዳዎችን ለዓለም ማህበረሰብ ለህዝቡ ለማሳወቅ ከሆነ የኪነ ጥበባት ሙያተኞች በሙያቸው ሄዶ ግንባር ፊት ለፊት ላይ ሰራዊታችን ምን እንደሚሰራ፣ እንዴት ህዝቡን እንደሚያክም፣ እንዴት ህዝቡን እንደሚያገለግል ሐቁን ለህብረተሰቡ መናገር ያስፈልጋል። ለህብረተሰቡ ለዓለም ማህበረሰብ ማሳወቅ ያስፈልጋል።
ሽብርተኛው ቡድን ሰራዊቱ በህዝቡ ዘንድ እንዳይታመን ለማድረግ ሰፊ የውሸት ፕሮፓጋንዳ እያሰራጨ እንደሚገኝ የገለጹት ጀነራል መኮንኑ ቡድኑ ከውስጥና ከውጭ ጠላቶች ጋር ኢትዮጵያን ለማፍረስ የሚያካሂደውን ሴራ የኪነ ጥበብ ባለሙያዎች ማጋለጥና ማሳወቅ ይጠበቅባቸዋል ብለዋል።
ሽብርተኛ ቡድን ህዝብን ከህዝብ ለማጋጨት፣ ህብረተሰቡን ለመነጠል የውስጥና የውጭ ታሪካዊ ጠላቶች ጋር አብሮ ይሰራል፣ እየሰራም ይገኛል። ይህንን ለማጋለጥ የሚቻለው መሬት ላይ ያለው እውነታ ምን እንደሆነ ማሳወቅ የሚቻለው የኪነ ጥበባት ሙያተኞች ናቸው። የኪነ ጥበባት ሙያተኞች ባላቸው ሙያ ሀቀኝነት እውነታው የት አካባቢ እንደሆነ ከታሪካዊ ጠላቶቻችን ነጥሎ እነኝህን ሰዎች ለማዋጋት ከተፈለገ እናንተ ከኛ ጋር እንድትቆሙ፣ እንድትተባበሩን፣ እንድትዋጉ አሁን ላደረጋችሁትን ሁሉ እንድታደርጉ እንፈልጋለን።
የኢፌዴሪ መከላከያ ዋር ኮሌጅ ለሶስት የተለያዩ ትምህርት ቤቶች ለተማሪዎች የሚሆኑ ወንበሮችና የመመገቢያ ቁሳቁሶችን ድጋፍ አደረገም። ኮሌጁ ድጋፍ ያደረገው ለጎፋ የመጀመሪያ ደረጃ ትምህርት ቤት፣ ለሐዋርያው ጴጥሮስ የመጀመሪያ ደረጃ ትምህርት ቤትና ለህብር ቅድመ መደበኛ አንደኛ ደረጃ ትምህርት ቤት ነው። ሰራዊቱ ከህዝብ አብራክ የተገኘ በመሆኑም ወጣቶችና ህጻናት ላይ ለመስራት ድጋፉን ማድረጋቸውን የኢፌዴሪ መከላከያ ዋር ኮሌጅ ምክትል አዛዥ ስትራቴጂክ ጥናትና ምርምር ዲን ኮሎኔል አውግቸው ፈለቀ ተናግረዋል። ይቺ ሀገር ጸንታ እንድትኖር ወጣቱ ወሳኝ ሚና ይጫወታል ያሉት ኮሎኔል አውግቸው ፈለቀም ኢትዮጵያ አንድነቷን ጠብቃ እንድትጓዝ የሁላችንም ኃላፊነት በመሆኑም ከህዝብ የተሰጠንን ነው ለህዝብ የሰጠነው ሲሉ ተናግረዋል። ድጋፉን የተረከቡት የየትምህርት ቤቶቹ ተወካይ በሰጡት አስተያየት በዚህ ሰዓት እኛ ሰራዊቱን ማገዝ ሲገባን ሰራዊቱ ግን ህዝባዊነቱን የተላበሰ በመሆኑም ለትምህርት ቤቶቹ ድጋፍ ማድረጉ የሚደነቅ ተግባር መሆኑን ተናግረዋል። ድጋፉ የተሻለች ኢትዮጵያን ለመገንባት ለሚደረገው እንቅስቃሴና አገራቸውን የሚረከቡትን እነዚህን ተማሪዎች በተገቢው ከማነጽ አንጻር የራሱ ትልቅ ሚና እንዳለው የተናገሩት የየትምህርት ቤቶቹ ተወካዮች በተደረገላቸው ድጋፍ ደስተኛ እንደሆኑና በቀጣይም ከሰራዊቱ ጎን በመሆን አብረው እንደሚሰሩ ተናግሯል። ዘገባው የሳንቾ ቢሰነብት ነው። በሶማሊያ ሴክተር 4 የተሰማራው ስድስተኛ ዙር የኢትዮጵያ ሰላም አስከባሪ ሰራዊት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አደረገም። የገንዘብ ድጋፉ ሁለተኛውን ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት በስኬት መጠናቀቅ ምክንያት በማድረግ የሰራዊቱ አባላት ከሚያገኙት የኪስ ገንዘብ 24600 ዶላር ወይም 1.1 ሚሊዮን ብር በላይ በማዋጣት ለሴክተር ኮማንድ አስረክበዋል። የገንዘብ ርክክቡን ያደረጉት የ35ኛ ሞተራይዝ ሻለቃ አዛዥ ኮሎኔል ሲሳይ ፉፋና የ36ኛ ሞተራይዝ ሻለቃ ምክትል አዛዥ ለሎጂስቲክስ ሌተናል ኮሎኔል ጌታሁን መኮንን ሲሆኑ ሴክተር ስታፍን በመወከል ርክክቡን የፈጸሙት የሴክተሩ ሁለገብ ሎጂስቲክስ አዛዥ ኮሎኔል መኮንን ውድነህ ናቸው። የ35ኛ ሞተራይዝ ሻለቃ አዛዥ ኮሎኔል ሲሳይ ፉፋና የ36ኛ ሞተራይዝ ሻለቃ ምክትል አዛዥ ለሎጂስቲክስ ሌተናል ኮሎኔል ጌታሁን መኮንን በሰጡት አስተያየት ሰራዊቱ የግድቡ ግንባታ እውን ይሆን ዘንድ ከወር ደሞዙ በማዋጣት ሀገራዊ ኃላፊነቱን ሲወጣ መቆየቱን አስታውሰው በቀጣይ ድጋፉ ተጠናክሮ እንደሚቀጥል አረጋግጠዋል።
የሀገራችንን እድገት የማይፈልጉ የውጭ ጠላቶቻችን ከውስጥ ባንዳዎች ጋር በመተባበር ሀገራችንን ለማፍረስ ቆርጠው በተነሱበትና የሀገራችንን ሉዓላዊነት ለማስከበር ሰራዊታችን መስዋዕትነት እየከፈለ ባለበት በዚህ ጊዜም ለጠላቶቻችን ውድቀትን ለሀገራችን የአሸናፊነትን ካባ ያጎናጸፈው ሁለተኛው ዙር የውሃ ሙሌት መጠናቀቁ ለሰራዊቱ ትልቅ ትርጉም እንዳለው የሴክተር 4 ምክትል አዛዥ ኮሎኔል የሺዋስ ቀረበት ተናግሯል። ኮሎኔል የሺዋስ አክለውም ሰራዊቱ በሰላም ማስከበር ተልዕኮ ላይ ሆኖ የተሰጠውን ግዳጅ በብቃት ከመፈጸም ባሻገር የሀገሩን ልማት ለማፋጠን የህዳሴ ግድቡን ጨምሮ ለገበታ ለሀገር ፕሮጀክት በገንዘብ መዋጮ በመሳተፍ ህዝባዊነቱን በተግባር እያረጋገጠ እንደሚገኝ ጠቁሟል። ዘገባው የፍቃዱ ጆቴ ነው። ለመተከል ሰላም የተከፈለው መስዋዕትነት ፍሬ እያፈራ እንደሚገኝ በዞኑ የተቋቋመው የተቀናጀ ግብረ ኃይል ኮማንድ ፖስት ዋና ሰብሳቢ ሌተናል ጀነራል አስራት ዴኔሮ ገለጹ። ጀነራሉ ይህን የገለጹት በመተከል ዞን ለድባጤ ወረዳና ለከተማው ሴክተር መስሪያ ቤቶች የቢሮ አገልግሎት እንዲሰጥ በ24 ሚሊዮን ብር ወጪ በተገነባ ባለ 3 ፎቅ ህንፃ የምረቃ ስነ ስርዓት ላይ ተገኝተው ባደረጉት ንግግር ነው። መተከል ወደ ሰላም ብቻ ሳይሆን ወደ ልማት እየተጓዘች እንዳለች የጠቀሱት ሌተናል ጀነራል አስራት ዴኔሮም ይህ መልካም ውጤት የተገኘው የኢፌዴሪ መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በጋራ በከፈለው ዘርፈ ብዙ መስዋዕትነት መሆኑንም ተናግሯል። የቢሮ ግንባታ ለምረቃት መብቃት በአካባቢው ተከስቶ የነበረው የጸጥታ ችግር ወደ አንጻራዊ ሰላም መሸጋገሩን የሚያመለክት መሆኑን የጠቆሙት የክልሉ ትራንስፖርት ቢሮ ኃላፊ አቶ ቀልቤሳ ዋቅጅራም ህንፃውን ጨርሰን ሪቫን እንደቆረጥን ሁሉ ውስጣዊ አንድነታችንን አጠናክረን ሊከፋፍሉን የሚሹ ጠላቶቻችንን እንዳይነሱ በተባበረ ክንድ መቅበር ይኖርብናል ብለዋል። ከህንፃ ምረቃው ጎን ለጎን የወረዳው ነዋሪዎች በአካባቢው ቀጣይ የሰላምና የልማት ሁኔታ ላይ ያተኮረ የፓናል ውይይትም አካሂደዋል። የፓናሉ ተሳታፊዎች አካባቢው ወደ ቀደመ የምርታማነት ሁኔታው እንዲመለስ ቅድሚያ አስተማማኝ ሰላምን ለማስፈን ሁሉም አካል መረባረብ ይገባዋል ብለዋል። ዘገባውን ያደረሰን ጸጋዬ ገብሬ ነው። የምዕራብ ዕዝ የሰራዊት አባላት አሸባሪውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ ግብዓተ መሬት ለማስገባት በአስተማማኝ የዝግጁነት ቁመና ላይ እንደሚገኙ የእዙ ዋና አዛዥ ሜጀር ጀነራል መሰለ መሰረት አስታወቁም። ምዕራብ ዕዝን ለተቀላቀሉ አዲስ መሰረታዊ ወታደሮች አቀባበል በተደረገላቸው መድረክ ላይ ሜጀር ጀነራል መሰለ መሰረት እንደተናገሩት አሸባሪው የህወሓት ቡድን ሀገራችንን ኢትዮጵያን ለማፍረስ ቢሞክርም የህልም ቅዠት እንደሆነበት ገልጸዋል። የእዙ የሰራዊት አባላት በህግ ማስከበርና ህልውና ዘመቻው አሸባሪውን የህወሓት ቡድን አከርካሪውን በመስበርና የቡድኑን ከፍተኛ አመራሮች በቁጥጥር ስር በመዋል ለህግ እንዲቀርቡ በማድረጉ በኩል እዙ ጉልህ ድርሻ ማበርከቱን ሜጀር ጀነራል መሰለ መሰረት ተናግረዋል። ጀነራል መኮንኑ አክለውም መንግስት የተናጠል የተኩስ አቁም ውሳኔ ከወሰነ በኋላ ድንበር ላይ በመሆን አሸባሪው የህወሓት ቡድን የሚያደርገውን ትንኮሳ በመመከት እርምጃ እየተወሰደበት መሆኑንም ተናግረዋል። እዙን ከተቀላቀሉት የሰራዊት አባላት መካከል መሰረታዊ ወታደር አለም ፀሐይ ዳኝና መሰረታዊ ወታደር ቤተልሔም ገልዳ በሰጡት አስተያየት የሀገራችን ጠላት የሆነው አሸባሪው የህወሓት ቡድንን ለመደምሰስ ዝግጁ መሆናቸውን አረጋግጧል። ዘገባው የፍጹም ከተማ ነው። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ለ34ኛ ዙር ሰልጣኞች የመክፈቻ ስነ ስርዓት አካሄደ። በስልጠና መክፈቻ ስነ ስርዓቱ ላይ አገራችንን በውትድርና ሙያ በማገልገላችን ትልቅ ኩራት ይሰማናል ያሉት የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል ጌታቸው አሊም መከላከያ ለሀገራቸው ክብር ውድ ሕይወታቸውን የሚሰጡና ሀገርንና ሕዝብን የሚያስቀድሙ ጀግኖች የሚፈልቁበት ተቋም መሆኑን ገልጸዋል። ኮሎኔል ጌታቸው አሊ አያይዞም ሀገራቸውን በውትድርና ሙያ በቅንነት ለማገልገል ማሰልጠኛ ትምህርት ቤቱን የተቀላቀሉ ሰልጣኞች ስልጠናቸውን በላቀ ውጤት ሊያጠናቅቁ እንደሚገባ አሳስቧል። የማሰልጠኛ ትምህርት ቤቱ ምክትል አዛዥ ለስልጠና ኃላፊ ኮሎኔል ተዝገራ ከበደ በበኩላቸውም ሰልጣኞች ስልጠናውን በስኬት ያጠናቅቁ ዘንድ የተሟላ ፍላጎት፣ ጥረት፣ የእርስ በርስ መተባበር፣ የዓላማ ጽናት ወሳኝ ነው ብለዋል። ምልምል ሰልጣኞች በሰጡት አስተያየት የሚሰጣቸውን ስልጠና በላቀ ውጤት በማጠናቀቅ አገራቸው የጣለችባቸውን አደራ ለመወጣትና ከነባሩ ሰራዊት ጋር በመሆን አሸባሪው የህወሓት ቡድን ለመደምሰስ መዘጋጀታቸውን ገልጸዋል። ዘገባው የንጋቱ በየነ ነው።